بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ይህ ሀዚሙል ለዛት የተሰኘው ፕሮግራማችን ነው። አልመውት፣ ሞት ጥፍጥና ቆራጩ የተሰኘው ሳምንታዊው የመጨረሻ ፕሮግራማችን ነው የሚሆነው። ኢንሻአላህ እንግዲህ ሞት ወደኛ እየተንደረደረ እየመጣ እንደሆነ ሁላችንም ግልጽ ነው፣ ለሁላችንም ይህ ጉዳይ ማለት ነው። ማንም ከሞት አያመልጥም። የሞት ጥላ፣ የሞት ደመና ሁላችንንም እያጠለለን ነው፣ ቀኑ ተፈጻሚ እስከሚሆን ድረስ እንጂ። ይቺ ምድር አያሌ ጉልበተኞችን አይታለች። ዛሬ ሁሉም ከመሬት በታይ ናቸው። ይቺ ምድር አያሌ ጉልበተኞችን አይታለች። አያሌ ጨካኞችን አስተናግዳለች። አያሌ ዝሙተኞችን፣ አያሌ ባለ ተክለ ሰውነት ጠንካራ የፈረጠሙ ጡንቸኛ ሰዎችን አይታለች። እህቴ ዛሬ የት ናቸው? ከመሬት በታይ ናቸው። ዛሬ ከመሬት በታይ ናቸው። ወላሂ ለሰከንድ ለሰከንድ ወደዚች ምድር መምጣትን እየፈለጉ በጸጸት በነዳማ ከመሬት በታይ ናቸው። እኔና አንቺ ግን ዛሬ አልሐምዱሊላህ አላህ እድል ሰጥቶናል። ግን አላህን እናምጻለን። ሰላት አንሰግድም፣ ዘካ አንሰጥም፣ ኒቃባችንን አንለብስም፣ ከአጅነብይ ጋር እንጀናጀናለን፣ ቤተሰቦቻችንን እናመናጭቃለን። So and so forth። እጅግ በጣም በጣም ብዙ ወንጀሎችን እንሰራለን። ያ ሱብሓነላህ፣ አላህ ይማረን። ወላሂ በጣም አስጨናቂ ወቅቶች አሉብን። ነገር ግን ረስተነዋል። ምናልባት አንድ አደጋ ዛሬ በቤተሰባችን ላይ ቢደርስ ሐዘናችን ለ8 ቀን ለ15 ቀን ይቆያል። ከዚያ በኋላ ረስተን ወደ ነበርንበት አመፀኛነታችን እንመለሳለን። ለምን? ይህ ለምን ይሆናል? አላህን አትፈሪም እህቴ? የዩሊ ስራ ባክሽን ይቅርብሽ። ነገ ጠዋት ፕላስቲክ ታጫለሽ። የዩሊ ስራ ማለት ፕላስቲክ ነው። እንዴት ነው እስኪ ፕላስቲክ ራሳችን ላይ እንለኩሰው፣ በሳት እስኪ እናያይዘው። አላሁ አክበር፣ ራሳችን ነው የሚበላን አይደል? ልክ እንደዚያ ነው። ራሳችንን ነው የሚያጠፋን የዩሊ ስራ። ወላሂ ዒባዳዎችሽን አጥርተሽ ስሪ እህቴ። በቃ ጊዜ ያለሽ፣ ዛሬ ጊዜ ያለሽ አስተካክዩ። ለሰው ብለሽ የምትሰግጂ ከሆነ ለአላህ ብለሽ ስገጂ እህቴ። ለሰው ብለሽ ሰደቃ ትሰጪ ከሆነ ከዛሬ ጀምሮ እህቴ አስተካክዩ። እስኪ በዚች በዛሬዋ ቀን እንኳ እስኪ ዛሬዋን ቀን ግዣት። እንግዲህ አዲስ ዓመት እየተባለ ይከበራል አይደል? ወላሂ ለሙስሊም ሁሌም በህይወት ያለበት ቀን አዲስ ቀኑ ነው ለሙስሊም። ሁሌም ያንቺ ምርጥ ወርቃማ ቀንሽ ዛሬሽ ነው እህቴ። ስለዚህ ሁሌም አዲስ ቀንሽ ነው ላንቺ። አዲስ ዓመት እየተባለ ወላሂ ሁሌም ላንቺ ዓመቱ አዲስ ነው እህቴ። መስራት አለብሽ። የቤተ ክርስቲያን ያመጣውን ጣጣ ተከትለን እንኳን አደረሰ እንኳን አደረሰሽ የሚለው ነገር እኛ ሙስሊሞችን አይመለከትም እህቶቼ። እኛ አልሐምዱሊላህ አላህ ሱብሓነሁ ወተዓላ በዓመት ሁለት ታላላቅ ዒዶችን በዓላቶችን አድርጎልናል፣ ዒደል ፊጥርንና ዒደል አድሓ። በመቀጠል ደግሞ አልሐምዱሊላህ ታላቁ ጌታችን ሁሌም ጅሙዓ ጅሙዓን ሰጥቶናል፣ ትንሹ ዒድ። ነገር ግን ትንሹ ዓረፋ፣ ትንሹ ዒደል ፊጥር የሚባል ነገር የለም። በየሳምንቱ አልሐምዱሊላህ እኛ ሙስሊሞች ጅሙዓ ጀማዓ መስጂዶች ላይ እየተሰባሰብን ኹጥባዎችን እያዳመጥን ምክሮችን ይዘን ወደ ቤተሰባችን እየተመለስን የምናስተካክልበትን ሳምንታዊ የመሰባሰቢያ ዕለት አላህ አድርጎልናል፣ የውመል ጅሙዓ። ስለዚህ እንጠቀምባቸው እህቶቼ።
ወማ ዐለይከ ኢለል በላጉል ሙቢን ይላቸዋል አላህ። በአንተ ላይ ማድረስ ብቻ ነው ይላቸዋል። አድርሰዋል። ወነሰሐ ልኡማ ወአደል አማና። አላሁ አክበር። መክረዋል፣ ዘክረዋል። ትምህርታቸው አንጸባራቂ ነው። ልብ ውስጥ ጠልቆ የሚገባ ትምህርት ነው። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ያደረሱ እህቶቼ፣ ኢንሻአላህ ወላሂ ራሳችንን እናስተካክል። የአላህ ስብሓነሁ ወተዓላ አያያዝ እህቶቼ ብርቱ ነው። እባካችሁን ቤተሰቦቻችንን የምንጠቅም ከሆነ ዛሬ ላይ እንጥቀማቸው። ምን ያደርጋል አንድ ሻንጣ ሙሉ ልብስ ይዘሽ ብትሄጂ ምንም አያደርግም እህቴ። የተቅዋ ስንቅ ሰንቀሽላቸው ሂጂ። ለቤተሰብሽ ፊዳ መሆን አለብሽ። ፊዳ ከአቢ ወኡሚ እያልሽ አይደል እንዴ? እናትና አባቴ መስዋዕት ይሁንልህ ያ ረሱላላህ እንላለን አይደል? አዎ። እስኪ እኛም ደግሞ ለቤተሰቦቻችን እንድረስላቸው። ወላሂ አያሌ ቤተሰብ በጨለማ ውስጥ ነው። ዛሬ አረብ ሀገር ድረስ ሺህ ኪሎ ሜትሮችን ተጉዘሽ ቤተሰብን ነፃ እያወጣሽ ነው እህቴ፣ በጉልበትሽ። ማሻአላህ፣ አላህ ይጨምርልሽ፣ አላህ በወጣ ይተካሽ እህቴ። ግን ደግሞ ትልቁን ስጦታ የተውሂድን ስጦታ አኼራቸውን የሚያስተካክሉበትን እድል ሁላችሁም መታገል አለባችሁ። ተስፋ መቁረጥ የሙስሊም ባህሪውም አይደለም ሲጀመር። ወደኋላ ማለት ሱብሓነላህ፣ ያማ ሸይጣን አሸነፈሽ ማለት ነው። ሐቅን አውቀሽ ወደኋላ ሂጃብሽን አውልቀሽ ሁሉን ነገር ትተሽ የምትቀመጭ ከሆነ ሱብሓነላህ፣ ወላሂ አላህ ከሙናፊቆች እንዳይመድብሽ ፍሪ እህቴ። እንዴ ስደት ሂጅራ እኮ በዋናነት ለዲን ነው የተቀመጠው። በቃ የማይመጥንሽ ማህበረሰብ ከሆነ፣ ለዲንሽ እንቅፋት ከሆነ ሀገር ቀይሪ። እዚሁ ሀገር ውስጥ ኢትዮጵያ ውስጥ ወንድሞችሽ እህቶችሽ ዒልም የተስፋፋበት ቦታ ላይ ሀገር ቀይረሽ መኖር ትችያለሽ። ቤተሰብ ጋር ተነጋግረሽ ማለት ነው። አደራ እህቶች ወደኋላ እንዳትመለሱ፣ በጣም ትልቅ ቀጠሮ ቀን ስላለን ማለት ነው። ኢነ በጥሸ ረቢከ ለሸዲድ ይላል አላህ። የጌታ አያያዝ ብርቱ ነው ይላል። ወላሂ አይምርም አላህ አይምርም እህቶቼ፣ ለሙሽሪኮች አይምርም፣ ለሙናፊቆች አላህ አይምርም። አደራ እህቶቼ። ያ ቀን
የውመ የፊሩ ልመርኡ ሚን አኺህ፣
ሰው ከወንድሙ የሚሸሽበት ቀን ነው።
ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ።
ሱረቱል ዓበሰ ላይ የተጠቀሰ የቁርአን አያ ነው። አላሁ አክበር። የዚያን ጊዜ ከእናቱም ከአባቱም ሁሌም ይሸሻል። አባቴ ምን ላድርግልህ፣ ምን ልስራልህ፣ ምን ትሰፈሰፊላት እናትሽን ነገ ጧት አታውቂያትም እህቴ። ወላሂ ሁሉም ነገር ውሸት ነው እዚያ። በቃ ኢላ መን አተላህ ቢቀልቢን ሰሊም ብሏል። ንጹህ የተውሂድ ልብን ይዘሽ ከቀረብሽ ነው ውጤታማ የምትሆኚው። አለበለዚያ አንቺና ስራሽ ብቻ ናችሁ የምትተዋወቁት። እናትም የራሷ busy ነች፣ አባትም busy ነው። አላሁ አክበር። አየሽ፣ ያንን ቀን አስታውሰሻል አለብሽ። አንድ ቀን ይደርሳል። አንድ ቀን የለቅሶ ድግስ፣ ሰዓዳ እኮ ዛሬ ሞተች፣ ፋጡማ እኮ ሞተች፣ መሐመድ ሞተ እኮ ዛሬ ተብሎ ቤተሰብ ሐዘን የሚቀመጥበት ቀን እንዳለ እወቂ፣ አትርሺ። ያ ቀን ሁሌም ባንቺ ላይ እንዳንዣበበ ነው። ዛሬ፣ ነገ፣ ከነገ ወዲያ የሚመጣበትን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። አይገርምም? አይገርምም? እኛ የሰው ልጆች ግን አላሁ አክበር በጣም ደረቆች ነን። አኼራችን ፈጽሞ አያሳስበንም። ወላሂ ሱብሓነላህ፣ አላህ ሂዳያ ይስጠን። ከሞትም በላይ ከዚህ በፊት ታላቁ የቅያማ ቀን በጣም አስፈሪ እንደሆነ በስፋት አይተናል። ያ አዩሃ ናሱ ኢተቁ ረበኩም እነ ዘልዘለተ ሰዓተ ሸይኡን ዐዚም። አላህ ራሱ እየነገረሽ ነው እህቴ።
እናንተ ሰዎች ሆይ ጌታችሁን ፍሩ። እንቅጥቃጤዋ ሱብሓነላህ፣ እነ ዘልዘለተ ሳዓ፣ እዛች የቂያማ ቅጥቃጤ በጣም አስደንጋጭ ነው ይላል አላህ። በጣም ከባድ ነገር ነው ይላል። የውመ ተረውነሃ በምንታይ ጊዜ አለ ተዝሃሉ ኩሉ ሙርዲዓቲን አማ አርዳዓት። አላሁ አክበር። አጥቢ ሁሉም አጥቢዎች እናቶች የምንታጠባውን ልጅ ትዘነጋለች፣ እጅግ አስደንጋጭ በመሆኑ። አላሁ አክበር። ወተضዑ ኩሉ ዛቲ ሐምሊን ሐምለሃ፣ የእርግዝና ባለቤት የሆኑ እናቶችም ያስጨነግፋሉ አለ ድንጋጤው። አላሁ አክበር። እርጉዝ ሴት የምታስጨነግፍበት ቀን ቂያማ። እስኪ ቂያማን አስባችሁታል እህቶቼ? እንዴት ነው አንድ መብረቅ ሲጮህ ምን ሆነው? ወላሂ የሆነ ፍንዳታ ስንሰማ እንዴት ናት ልባችን የምትርደው? ይሄን መቋቋም ያቃተን ሰዎች፣ የሞት ድግስ ሁሌም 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 እፊታችን ተደቅኖብን ያለን ሰዎች እንዴት ነው የማንመከረው? አላሁ አክበር። ለማይረባ ሽርፍራፊ ገንዘብ እኮ ቀጥ ለጥ ሰጥ ብለን እንሰራለን። ሰጥ ለጥ ብለን የተባልናትን ፕሮግራም አንዲት ሳናዛንፍ፣ አንዲት ሪያል፣ አንዲት ዶላር፣ አንዲት ብር እንዳትቀነስብን እንሰጋለን። በየቀኑ ግን ስንትና ስንት አጅር ያመልጠናል። ሱብሓነላህ። ሰላታችንን አንሰግድም፣ ጸጉራችንን ለቀን አጅነቢይ ጋር አላሁ አክበር፣ አጅነቢይ ሰላም እንላለን፣ አጅነቢይ ጋር እንሳሳቃለን። አላህን አትፈሪም? አላህን አትፈሪም እህቴ? እንዲህ አይነት ከባድ ቀን አለ። ወተረ ናሰ ሱካራ ወማ ሁም ቢሱካራ፣ ሰዎችን ሰክረው ታያቸዋለህ፣ የመጠጥ ስካር ሳይሆን ወላኪን ዐዛበ ላሂ ሸዲድ፣ ድንጋጤው በጣም ብርቱ ስለሆነ ሰው ደንግጦ የሚሰራውን የሚጨብጠውን አያውቀውም። አላሁ አክበር። በዱንያ በትንሽ ድንጋጤ እንኳ ስንት ነው ነፍሳችንን የምንስተው። ወላሂ ሱብሓነላህ። አላህ ይጠብቀን። ወላሂ አላህ ለትልቅ ዓላማ ነው እህቶቼ የፈጠረን። አላህን የምትፈሪ ከሆነ ደግሞ አላህ ታላላቅ ቃል ኪዳኖችን ገብቷል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ አላህን የፈራ ሰው ሁለት ጀነቶች አሉ ይላል አላህ። ወሊመን ኻፈ መቃመ ረቢሂ ጀነታን። ሙቃቲል ምን ይላሉ? ጀነታን የሚለውን ሁለት ጀነት አለው የሚለውን ጀነቱ ዐድንና ጀነቱ ነዒም ናቸው ይላሉ። ሌሎች ዑለማዎች ደግሞ አላህን ለፈራበት አንድ ጀነት፣ ራሱን ከሸህዋ ለጠበቀበት ደግሞ አንድ ጀነት አለ ይላሉ። አላ ኩሊ ሀሊን አላህ ስብሓነሁ ወተዓላ እኔን ለፈራ እኔ ፊት ነገ ቁሞ ሂሳብ አለ ብሎ ዛሬ ዱንያ ላይ ሲኖር ሸህዋውን ለጠበቀ፣ አይኑን ለሰበረ፣ ከሐራም ለተጠበቀ፣ ከሽርክ ለተጠበቀ፣ በሰላት፣ በዘካ፣ በረመዳን በተለያዩ ዒባዳዎች ላይ ጠንካራ ለሆነ ሰው ሁለት ጀነቶችን በሽልማትነት አዘጋጅቻለሁ ይላል። እኛ ጌታ እኮ በዳይ አይደለም ወላሂ። ምድርም ላይ እኮ ሁሉን ነገር አመቻችቶልናል። እኛ ግን ሁሌም ነፍስያችን ሐራምን ነው የምትፈልገው። ወላሂ ሱብሓነላህ። ዝሙት ኒካህ የተባለ ልዩ ስጦታ ተሰጥቶናል። እኛ ግን ዝሙትን ነው የምንፈልገው። ከስበል ሐላል አለ። እኛ ግን የሰው አማና መብላት፣ የሰው ገንዘብ መስረቅ፣ አላሁ አክበር፣ ይሄ ነው ምኞታችን። አያችኋት ነፍስያችንን መግራት ግድ ይለናል ወላሂ። እንግዲህ ኢንሻአላህ ይህ ከሆነ ዘንድ በዛሬው ፕሮግራሜ እንግዲህ ይችን ምድር ስትለያይ ከአላህ ጋር መልካም ግንኙነት ሞትሽ ያማረ ይሆን ዘንድ ዛሬ 10 ነገሮችን ጠቁምሻለሁ እህቴ። በዱንያ ህይወትሽ የማትቆጭባቸውን 10 ነገሮች ዘንድሮ፣ ዛሬ፣ ነገ፣ በሚቀጥለው ዓመት ሳትይ ቀጠሮ ሳትይዢ ዛሬ ጀምረሽ ስሪ እህቴ። 10 ነገሮችን ኢንሻአላህ በአላህ ፈቃድ ጥቆማ አደርስሻለሁኝ። ሞትን የምታስቢ ከሆነ እነዚህን 10 ነገሮች ቀድመሽ ለመተግበር ሞክሪ። አንደኛ ተውሂድሽን አስተካክይ እህቴ። ተውሂድሽ ትክክለኛ ነው? እስኪ ቀስ ብለሽ እዩ፣ ቁጭ ብለሽ የምትሰሪው ስራ እንዴት ነው? የሚያዋጣ ነው ነው ከስረሻል?
ስለ ተውሂድ እንግዲህ አልሐምዱሊላህ በስፋት ተምረናል። ያንቺን ተውሂድ ኢዕቲቃድሽን ልብሽ ላይ ያለውን በምላስሽ ይፋ የምታረጊውን ሳይሆን ሰው ፊት ስትቀርቢ የምታብለጨልጫትን ብልጭልጯን ተውሂድሽን ሳይሆን ልብ ውስጥ ጠልቆ ያለውን ልብሽ የሚነግርሽን ተውሂድሽን እስኪ ፈትሽ እህቴ። እውነት አላህን ብቻ ነው የምትፈሪው? ማሻአላህ፣ ይህ ከሆነ ትክክለኛ ተውሂድ ነው። ለአላህ ብቻና ብቻ ነው የምትሰግጂው? ማሻአላህ፣ ትክክለኛው ተውሂድ ላይ ነሽ እህቴ። ቤተሰቦችሽን ከሽርክ ትመልሻለሽ? የት ላይ ነሽ እህቴ? ቢድዓን ትከላከያለሽ? በገንዘብሽ፣ በእውቀትሽ በአላህ ዳዕዋ ላይ ተሰልፈሻል? ፈኪሪ أختي الكريمة። እስኪ ሁላችንም እንፈትሽ፣ ራሳችን እንመልከት። በተውሂድ መስተዋት እስኪ ውስጣችን እንየው። በጣም ንጹህ ሆኖ እዚያ ተውሂድ መስተዋት ውስጥ ራሳችንን ካገኘ ነው አላሁ አክበር፣ አላህ ሚነል ፋኢዚን ሚነል ሙፍሊሒን ካላቸው እንሆናለን ኢንሻአላህ ኢንሻአላህ። ስለዚህ የተውሂዱን ዘለበት እህቴ ፈጥነሽ ያዢ። አላህ በግልጽ በማያሻማ ቋንቋ ነው ተውሂድን የሳቱ ሰዎችን ፈጽሞ እንደማያውቃቸው የተናገረው። አያውቃቸውም። ምንም የምህረት አዋጅ የለም ለነሱ። ምን አለ? ምን አለ አላህ? አላህ ቁጭ አድርጎታል እህቶቼ። ምን አለ? ኢነላሃ ላ የግፊሩ፣ አዳምጡ። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ። አላሁ አክበር። ይህ ትልቅ ድንጋጌ ነው። በቃ አላህ በሱ ላይ ያሻረከን ሰው ፈጽሞ አይምረውም፣ ፈጽሞ የምህረትን እድል አያገኝም። ወየግፊሩ ማ ዱነ ዛሊከ ሊመን የሻእ፣ ከዚህ ውጭ ላሉ ወንጀሎች ግን ለፈለገው ሰው ይምራል ይላል አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ። አንቺ የት ነሽ እህቴ? ይህን እድል ከሚያገኙት ነሽ? ስለዚህ የመጀመሪያው ትልቁ ተስፋሽ ተውሂድ ነው። ወንድሞች እባካችሁን ተውሂዳችንን ወላሂ ሁሌም ከምንበላው ከምንጠጣው ውሃ በበለጠ ሁሌም በጥንቃቄ ልንይዘው የሚገባ ነው። ሰው መልኩን በየቀኑ ይታጠባል። ፊቱን ጠዋት ተንስቶ በሳሙና በውሃ በደንብ አድርጎ ይታጠባል። ለምን? ለምን? ውበቱን ለመጠበቅ። በቃ እኮ ግልጽ ነው። ተውሂድሽም ልክ የዚህ አይነት ዕጣ ፈንታ ነው ሊኖር የሚገባው። የተለያዩ ሹብሃዎች፣ የተለያዩ ከአላህ ጋር የሚያጣሉ ነገሮች ሲመጡ ሁሌም በጥንቃቄ ነው ጉዳዮችን ማየት ያለብሽ፣ መፈተሽ ያለብሽ። ይሄ ከተውሂዴ ጋር ይጋጭብኝ ይሆን እንዴ? ይሄ ከአላህ ጋር ያጋጨኝ ይሆን እንዴ? በጥንቃቄ መስራት አለብሽ እህቴ። አደራ ተውሂዳችሁን። ሞትሽ ያምር ዘንድ አህለ ተውሂድ መሆን አለብሽ። ወላሂ ሰከረተል መውት አያስጨንቅሽም። መለከል መውት ሩሕሽን በእንክብካቤ ያወጣታል እህቴ። ወላሂ ያንን ቀን አስቢ። ያንን ቀን አስበሽ ዛሬ ላይ ስንቅሽን ጀምሪ እህቴ። አላህ ይወፍቀን። ሁለተኛው ሰላት ነው። ሰላትሽን አደራ። ሰላት ስትሰግጂ እንዴት ነሽ? ምን አይነት ሰላት ነው የምትሰግጂው? ትክክለኛውን ሰላት ነው? صلوا كما رأيتموني أصلي ይላሉ ሐቢቡና ሙስጠፋ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ ይላሉ። ትዕዛዝ ነው እህቴ። ነቢዩን አይተሽ ነው መስገድ ያለብሽ። ዑለሞች እያሳዩሽ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አድርገው ሰላትን ይሰግዱት እንደነበረ እውቀቱ እየደረሰሽ ነው እህቴ። እንዴት አድርገሽ እየሰገድሽ ነው? አላሁ አክበር። ማዕድ ቤት የጣድሽውን ምግብ እያስታወስሽ ነው ሰላት የምትሰግጂው? አላሁ አክበር። ወንድሜ፣ ሰላተል ጀማዓ መስጂድ የምትሰግደው እቤት ጀምረህ የመጣኸውን ሓጃ እያስታወስክ ነው ወንድሜ። አላሁ አክበር። ለሶላትሽ 10 ደቂቃ አጣሽ፣ 10 ደቂቃ አጣሽ እህቴ። ለሐራም chat ከ24 ሰዓት በላይ እየወሰድሽ ለሰላትሽ 10 ደቂቃ አጣሽ እህቴ። ሞትን አትፈሪም? አላሁ አክበር። ዝምድናሽን መቀጠያ 10 ደቂቃዎች አጣሽ። አላሁ አክበር።
فكري يا أختي الكريمة፣ ዛሬ ላይ ራሳችንን ፈትሽ። ሰላትሽ ትልቁ ትልቁ የአላህ ስብሓነሁ ወተዓላ የመገናኛ ደወልሽ ስልክሽ ነው እህቴ። በቀን 5 ጊዜ ወደ አላህ ዘንድ ቀርበሽ አላህን ማወደስ፣ ማመስገን፣ አላህን መማፀን አለብሽ። ስጁድሽን ተጠቀሚበት እስኪ እህቴ። ስጁዱን ትጠቀሚበታለሽ። በቀን ብዙ ጊዜ ለአላህ ስጁድ ታደርጊያለሽ። በዚያ ስጁድ አላህን እያስታወስሽ ነው ሱብሓን ረቢየል አዕላ ወቢሐምዴ የምትዩ አስታውሰሻል? አንተ ከፍ ያልክ የተባረከ ጌታ ሆይ ስምህ ይወደስ ምስጋና ይገባ እያልሽ ነው። በትክክል ላንቺ ዋለልሽን ውለታ ተውሂድን እንድታጣጥሚ ስላደረገሽ እያመሰገንሽው ነው። ሌሎች ችግሮች ካሉብሽ ትጠይቂዋለሽ፣ አላህን ትጠቀሚበታለሽ። ስጁድ አላሁ አክበር፣ ትልቁ ትልቁ የፈለግነውን የምናገኝበት ቦታ ስጁድ። ሰላትሽን ትጠቀሚበታለሽ። አላሁ አክበር። ገና ነን፣ ገና ነን፣ እኛ ገና ነን፣ አላመንም ወላሂ። ስጁድ ሶላት ውስጥ ትልቅ ቦታ አለው። አላህ እንኳ ክብር ይሰጠዋል። ስጁድ የሚያደርጉ ግንባሮች አፈር አይበላቸውም፣ እሳት አይበላቸውም። እህቶቼ በትክክለኛው ለአላህ ኹዱዕ ካደረግሽ ከተዋረድሽ፣ አላሁ አክበር። ሁሉም የአላህ ባሮች ተዋርደዋል። ነቢያቶች ለአላህ ስጁድ አድርገዋል። ሹሃዳዎች፣ ሲዲቆች፣ ሁሉም አላሁ አክበር። የዛሬውን ጥጋበኛ አትይ፣ ነገ አላህ አዋርዶ ይቀጣዋል። ሰላትሽ ትልቁ ሞትሽን የምታሳምሪበት ትልቁ እድልሽ ነው እህቴ። ሰላትሽ ላይ እንዳትቀልጅ፣ እንዳትደራደር እህቴ። አደራ አደራ በሶላት ወላሂ፣ በተለይ ሴቶች አደራ እህቶቼ፣ በተለይ ሀያታችሁ ማዕድ ውስጥ መሆን የለበትም። በትዳርም ዓለም ቢሆን የመጀመሪያ መስፈርትሽ በሶላት ጉዳይ ላይ ነው። በሶላት ጉዳይ ላይ ደካማ የሆነ ባል ላንቺ አይሆንሽም እህቴ፣ ይዞሽ ነው የሚሞተው። በሶላት ላይ ጠንካራ ከሆንሽ አላህ ያግዝሻል ኢንሻአላህ። الصلاة تنهى عن الفحشاء والمنكر። ይኸው አላህ በግልጽ ነግሮናል እኮ ሶላታችን ልፍስፍስ ደካማ ስለሆነ እኮ ነው ከወንጀለኛ መታቀብ ያልቻልነው። እንደ ዶሮ ጠቅ ጠቅ አድርገናት ብድግ እንላለን። ሩህ የላትም። አላህ ዘንድ የአንቺ ሶላት 100% ተቀባይነት ይኖረው ይሆን? አይተሻል? አላሁ አክበር። አላህ ይዘንልን ወላሂ። ሶላትን በልዩነት እንግዲህ ኢንሻአላህ ያው ያመጣንበት ዋናው ምክንያት ቁልፍ ነች፣ የጀነት ቁልፍ ነች። ኻቲማችን ያምር ዘንድ በዋናነት ሶላታችን ከተስተካከለ ሌሎቹም ዒባዳዎቻችን እየቀለሉልን ነው የምንሄደው። እስልምና ተያያዥ ጉዳይ ነው ጉዳዩ ማለት ነው። ተውሂዱ ካማረ የሰውየው ሰላት ያምራል። የሰውየው ሰላት ካማረ ዘካው፣ ጾሙ፣ ሐጁ እየተስተካከለ ይሄዳል ማለት ነው። ሰንሰለት ነው፣ ተያያዥ ነው። ተውሂዱ ላይ ከተበላሸ አበቃ። ለምን ለይለ ወነሐር አትሰግጂም እህቴ? የሱና ጾሞችን ለምን በጥንቃቄ አትተገብሪም? ተውሂድ ከተበላሸ አበቃ። አደራ አደራ እህቶቼ፣ ወላሂ ሞት ያለበት ሰው ሁሉንም ስራዎች በጥንቃቄ ነው መስራት ያለበት። ሌላው ሶስተኛ ተግባር እህቴ፣ ሞት አለብኝ ብለሽ የምትፈሪ ከሆነ ተውባ ያስፈልግሻል። ትልቁ መድኃኒትሽ ተውባ። ወደ አላህ ትመለሻለሽ በየቀኑ። የሰው ልጅ ነሽ፣ ትሳሳቻለሽ፣ ነው ድርቅታ ያለሽ ነው እኔ ስህተተኛ አይደለሁም። አላሁ አክበር። ይሄ ደግሞ ሐምያ ደራ ለሰይጣንም አልጠቀመ። ኢላ የውሚ ሳዓ ተረግሟል። አላህ ከረህመቱ አርቆታል። አንቺ የእሱ ተባባሪ መሆን የለብሽም እህቴ። ሁሌም ወደ አላህ መመለስ አለብሽ። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። አላህ ጥሪ ያቀርብልሻል። አንቺ አማኝ ሆይ ይልሻል። እውነተኛ አማኝ ነሽ? ያ አዩሃ አለዚነ አመኑ ብሎ ጥርት ያለች ተውበትን ተመለሱ ቶብቱ ይላል አላህ። እስትግፋር ማድረግ አለብሽ። ይቅር ባይ መሆን አለብሽ። ነቢዩ ዓለይሂ ሰላቱ ወሰላም በየቀኑ ከ70 እስከ 100 ድረስ እስትግፋር ያደርጉ ነበር። ምን ያክል እስትግፋር ታደርጊያለሽ? ምላስሽ በምንድን ነው የሚረጥበው እህቴ? በሐሜት ነው? በውሸት ነው እህቴ? የምላስሽ ጓደኛ ምንድን ነው?
ቲላወተል ቁርአን ነው? ዚክር ነው? ፈትሽ እህቴ፣ ነገ ጧት ይቺ ምላስ ትደርቃለች። ሱብሓነላህ። በሐሜት አታጠውልጊያት እህቴ፣ በውሸት አታጥቁሪያት ምላስሽን። አላሁ አክበር። ሐቅ ተናገሪባት፣ ወደ ተውሒድ ተጣሪባት፣ እህቶችሽን ሰላም ታቅርቢባት። አላሁ አክበር። ሐራም እየተጀናጀንሽ ሐራም እየሰራሽ አታበላሻት እህቴ ይችን ምላስ። አላሁ አክበር። ምላስሽ ያንቺን ስብዕና ትወክላለች እህቴ። ሐያ አለ ምላስም ላይ እህቶቼ። የምላስ ሐያኡ ቁጥብነቱ ነው፣ ሲሰበሰብ ነው። ሁሌም ሐራምን ላለመንካት ጸጥ ሲል ነው። መን አመነ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአላህና በመጨረሻው ቀን የሚያምን ሰው ኸይር ወይም መልካም ይናገር፣ አለበለዚያ ጸጥ ይበላሉ። ይህን እድል ተጠቀሚበት እህቴ። እባካችሁን ይችን ዕድሜ፣ ይችን አጭር ዕድሜ፣ አዎ ምናልባትም እኮ ግማሹን ኑረ ነው ይሆናል። ምናልባትም እኮ መጨረሻዋ ሰዓት ላይ ይሆናል የምንገኘው። ምናልባትም የእኛ ቀን ሊመሽ እኮ ሰዓታት ይሆናል የቀሩት። አላሁ አክበር። ፍጠኝ እህቴ፣ ወደ አላህ ተመለሺ፣ እስቲግፋር አድርጊ፣ አላህን ይቅር እንድልሽ ለምኝ እህቴ። ልብሽ በቂም እንዳረገዘ ከአላህ ጋር መገናኘት የለበትም። ሰዎችን እንዳኮረፍሽ፣ አላሁ አክበር፣ ከእናትና ከአባትሽ፣ ከባልሽ፣ ከወንድምሽ፣ ከእህትሽ ጋር እንደተቆራረጥሽ ከአላህ ጋር መገናኘት ትፈልጊያለሽ? አላሁ አክበር። ወደ ሰፊ ሁኚ ዛሬ፣ እስኪ ዛሬ ወደ ሰፊ ሁኚ፣ አውፍ ብያችኋለሁኝ በያቸው ሁሉንም እየደወልሽ አብሽሪ። ታላቁን ጠላታችንን ሸይጣንን አሸንፊ። ወልዓፊነ ዐኒ ናስ ይላል አላህ። ወላሁ ዩሒቡል ሙሕሲኒን ይላል ሙእሚኖችን ሲያወድስ፣ እነዚያ ሰዎችን ይቅር የሚሉ አላህ አሳማሪዎችን ይወዳል። እስኪ ህይወትሽን አሳምሪያት። እስኪ ዛሬ በይቅር ባይነት ውስጥሽን አድምቂ እህቴ። ጥሩ ደስታ ታሳልፊያለሽ። ወላሂ ሞት ያለበት ሰው ቂምን እንደቋጠረ ጥላቻን እንዳረገዘ ወደ አላህ መሄድ የለበትም። ዛሬ ኢንሻአላህ ሁላችንም ይቅር ባዮች መሆን አለብን። ብሎኩን አንሺና እህቴን አውፍ በያት፣ ወንድምሽን አውፍ በይው። በቃ ይሄ ነው። ወለመን ሰበረ ወገፈረ ኢነ ዛሊከ ለሚን ዐዝሚል ኡሙር ይላል አላህ። ትዕግስት አድርጎ ይቅር ያለ ሰው፣ ምህረት ያደረገ ሰው ይህ ጠበቅ አድርገው ምር አድርገው የሚይዙት እጅግ የሚደነቅ ባህሪ ነው። ለሚን ዐዝሚል ኡሙር፣ አጥብቀሽ የምትይዢው በዋናነት ልትይዢው የሚገባ ጉዳይ ነው ይላል አላህ። ስለዚህ ኢንሻአላህ እህቶቼ ሞት አለብን ወላሂ። አላሁ አክበር። ሌላ ኢንሻአላህ እንግዲህ ካለን ሰዓት አንጻር ሰፋ አድርጌ ለማብራራት ጊዜም የለንም። አራተኛው ሂጃብሽን አደራ እህቴ። ሂጃብሽ ትልቁ ከለላሽ ነው። ዱንያ ላይ ከተውሂድሽ፣ ከእስልምናሽ፣ ከኢማንሽ በመቀጠል ከአላህ ጋር የምትቃረቢበት የአላህን ውዴታ የምትሸምችበት ሂጃብ ኒቃብሽ ነው እህቴ። ጅልባብ በተለምዶ እንግዲህ ሀገራችን ላይ ብዙ ጊዜ እንደምንማረው ከሆነ ከፊት ውጭ ያሉ አካላቶችን ለብሶ መሄድ ነው። ይሄ ስህተት ነው። ጅልባብ ማለት ሙሉ በሙሉ ፊትን የምሸፍንበት ልብስ ነው፣ ኒቃብ ሳናደርግ ማለት ነው። ስለዚህ ፊታችንን የምንተው ከሆነ ትልቅ ፊትና እየፈጠርን ነው እህቶቼ። ኒቃቡን ልበሽው፣ በቃ ለአላህ ብለሽ ተሸፈኚ። ኢንሻአላህ ሁሉንም ትዳሩንም ሁሉንም አላህ ያስተካክልልሻል። ጊዜ አትስጪ እህቴ። ኢንሻአላህ ሒጃብሽ ትልቁ ሐያእሽ ነው። እስኪ አላህን በሒጃብ ተገናኘው። ወላሂ የእሱን ትዕዛዝ አክብረሽ ያንን ጥሪ ለምእመናኖች ለባልተቤቶች ሒጃብን ልበሱ ብሎ አላህ በሱረቱል አሕዛብ ላይ የተናገረውን አያ ተግባራዊ አድርገሽ እስኪ ከአላህ ተገናኝ እህቴ። ከሞት በፊት ወላሂ ሸይጣንን አሸንፊና ሒጃብሽን አደራ እህቴ። ሌላ ኢንሻአላህ አምስተኛ እስቲቃማ ነው። አደራ እስቲቃማ እንግዲህ አላሁ አክበር ትልቁ ትልቁ መድኃኒታችን ነው። ከአላህ ጋር ያለንን ዓላቃ ሁሌም በሚፈለገው መልኩ አቀጣጥለን የምንሄድበት ትልቁ አቅም ነው እስቲቃማ። ስለዚህ ኢንሻአላህ አላህ እስቲቃማን በተመለከተ እነለዚነ ቃሉ ረቡና አላህ፣ ጌታችን አላህ ነው ብለው ከዚያ ምን ያሉ ሱመ እስተቃሙ፣ ቀጥ ያሉ በዛ በዒባዳ ላይ በሒጃቡም ላይ በሶላቱም ላይ በጾሙም ላይ በዘካውም ላይ በሁሉም ዒባዳ ላይ ስታያቸው ቀጥ ያሉ ሲሆኑ አለ አላህ ምን ይላሉ? ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ። ይህን በስርዓት አዳምጪ እህቴ። መላኢካዎች አትፍሩ፣ አብሽሩ፣ አይዟችሁ ይሏቸዋል። ዒንደል መውት። አላሁ አክበር። አላህ ይወፍቀን። አብሽሪ እህቴ፣ በእንክብካቤ በክብር ሩሕሽ ወደ አላህ እንድትሄድ ከፈለግሽ እስቲቃማ ይኖርሽ እህቴ። ቀጥ በይ፣ አትወላዊ። ምንም የሚጨምርልሽ ነገር የለም። ወላሂ አላህን ብቻ ፈርተሽ ዲንሽን ያዢ። ብዙ ብዙ ሰዎች ሊፈትኑሽ ጥረት ያደርጉ ይሆናል፣ ግን አላህን ያዢ እህቴ። ባልሽ ለምን ኒቃብ ለበሽ፣ ለምን ሒጃብ፣ ብዙ ነገር ሊያመጣብሽ ይችላል። ወላሂ የባል ሐቅና የአላህ ሐቅ አይገናኝም። አላህን ከፈራሽ ሁሌም አሸናፊ ነሽ አንቺ ኢንሻአላህ። ሌላው ስድስተኛ ዝምድናሽን ቀጥይ። ሰባተኛ ምላስሽን ጠብቂ። ስምንተኛ ወላጆችሽን ባልሽን ተንከባከቢ። ዘጠነኛ ቁርአንን ቅሪ። 10ኛ ሰደቃን አደራ እህቴ። ኢንሻአላህ እያንዳንዱ ማብራራት ፈልጌ ነበረ። ከ15 ሜጋባይት በላይ ከሆነ link ሊሆን ይችላል ማለት ነው። ወደ link ሊገባብኝ ነው። አውፍ በሉኝ። ኢንሻአላህ በሌሎች ተከታታይ ደርሶች እንደማብራራቸው ተስፋ አድርጋለሁኝ። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።